የኢትዮጵያውያን ድምፅ ህዝቡ ከገባበት ከዘረኝነት መከራ ለማላቀቅ ሆኖ ህዝቡ መብቱን እንዲያውቅ የሚረዳ አቅጣጫ ጠቋሚ ሚዲያ በመሆኑም ከእናንተ አስተያየት በቀር ጉዞ የለምና ሀሳብ አስተያየታችሁን በመለገስ የጉዟችን መንገድ ትሆኑ ዘንድ በትህትና እንጠይቃለን። የኢትዮጵያውያን ድምፅ።
ጤና ይስጥልኝ። እንደምን ዋላችሁ፣ እንደምን አመሻችሁልኝ። በተለያየ ዓለም ሆናችሁ የምትከታተሉን የዩቱብ እና የኢትዮጵያዊነት ድምፅ ቤተሰብ በሙሉ፣ በዛሬው ዕለት በፕሮግራማችን ስለ ሀገራችን ወቅታዊ ሁኔታና ስለ ሕግና ስለ ሕገ መንግስታችን የተለያዩ ማብራሪያዎችን ለመስጠትና ስለ ሀገራችን ወቅታዊ ሁኔታ ግልጽ ባለ መንገድ ለማስረዳት የጋበዝናቸው እንግዶች አሉን። ራሳቸውን በማስተዋወቅ ይጀምራሉ። እስቲ አብይ ራስን አስተዋውቅና ቀጥሎ መስፍን ራስን ታስተዋውቅልናለህ። አመሰግናለሁ።
Okay፣ አብዩ አበራ እባላለሁ። የምኖረው በጀርመን ሀገር ቪስባደን ከተማ ነው።
እሺ ወንድሜ መስፍን ራስን አስተዋውቅልን። መስፍን እስቲ ራስን አስተዋውቅልን።
እሺ፣ መስፍን እባላለሁ። የምኖረው በአሜሪካ ነው። ለኢትዮጵያ እንግዲህ ከሚያስቡ ከሚንጨረጨሩ ሰዎች ውስጥ አንዱ ነኝና ያው ይሄ ያገናኘን ይሄ ጉዳይ ነው። ሁላችንም በዚህ ጉዳይ መንጨርጨራችን ነው እና በቃ በዚህ ብትይዝልኝ ጥሩ ነው። መስፍን ይልማ እባላለሁ።
እሺ፣ በጣም አመሰግናለሁ። በዛሬው ዕለት ሁለቱንም እንግዶቻችን ወደዚህ ጋበዝንበት ምክንያት አንዳንድ ጥያቄዎችን ለሕዝባችን ግልጽ ለማድረግ፣ የገባው በደንብ በተረዳው መንገድ እውቀቱን እንዲጨምር፣ ያልገባው ደግሞ በደንብ ገብቶት መብቱንና ምርጫው ላይም ሆነ መንግስትን በሚጠይቅ ጊዜ በነፃነት እና በ confidence መንቀሳቀስ የሚችልባቸው ነገሮች የሚያስተምሩ ስለሆኑ በደንብ እንድትከታተሉ እንፈልጋለሁ። መጀመሪያውን ጥያቄ ወደ አብይ ወስደዋለሁ። የኢትዮጵያ የፍትህ ስርዓት ታሪክ በአጭሩ ምን ይመስላል? አጀማመሩ እስቲ ከሱ ጀምረህ ትንሽ ገለጽ አድርግልን አስፈላጊ ስለሆነ።
እሺ፣ ስለተሰጠኝ እድል በእውነቱ ሚዲያውን አመሰግናለሁ። በጣም አሳታፊ የሆነ ሚዲያ ነው። ስለተጋበዝኩም እጅግ በጣም ደስ ብሎኛል። ምክንያቱም በሀገሬ ጉዳይ አንድ ጠጠር መጣል ስለምፈልግ ይሄን እድል በማግኘቴ በእውነቱ ሚዲያችሁን አመሰግናለሁ ማለት ነው። እና በቀጥታ ወደ ጥያቄው ስገባ እንግዲህ ዘመናዊ ኢትዮጵያ እንደሚታወቀው ቀደምት ስልጣኔ ካላቸው ሀገሮች ግንባር ቀደም አገር ነች። የህግ ስርዓቷም እንግዲህ ከዚህ ጋር የተያያዘ ነው። እንደሚታወቀው ነገስታቶቻችን ይሄ የተደራጀው ዓለም አሁን በስልጣኔ በህግ የበላይነት አለበት በሚባለው ዓለም ላይ ያሉ ሰነዶች ሁሉ ሳይዘጋጁ ምንም ነገር ሳይጀመር የእኛ ነገስታቶች ሰነዶች ነበሯቸው። ለምሳሌ እንደ ፍትሐ ነገስት፣ እንደ ክብረ ነገስት ያሉ ሰነዶች ነበሩ። እነዚህ ሰነዶች ለሃይማኖታዊ ብቻ ሳይሆን ለሲቪል አስተዳደርም ወይም ለ normal ኡ አስተዳደር የሚጠቀሙባቸው ነበር ማለት ነው። ከዛም በተጨማሪ የኢትዮጵያ ሕዝብ ባልተጻፈ ሕግም ለረጅም ጊዜ ሲተዳደር ቆይቷል። አሁንም ቢሆን በተለይ በገጠሪቱ ኢትዮጵያ periphery በሚባለው በዳሩ አካባቢ በተለይ አሁን ድረስ በከፍተኛ አገልግሎት እየሰጡ ያሉት እነዚህ ያልተጻፉ ህጎች ናቸው፣ ከመሰረታዊ ህጉ በተሻለ ማለት ነው። እና እነዚህን እኔ እንደማስበው በተለይ የኢትዮጵያ የኛ ከፍተኛ ድክመታችን የሚመስለኝ የምዕራቡ ዓለም የራሱን indigenous ወይም አገር በቀል የሆነ ህግ አዘጋጅቷል። ካለው ከባህላዊ፣ ከሃይማኖታዊ እና ከተለያዩ ካሉት ነገሮች መሰረት በማድረግ ማለት ነው። እኛ ግን እነዚህ ነገሮች ትተን ወደ ምዕራቡ ዓለም የምዕራቡን ዓለም ህግ ወደ መዋስ ነው የገባንበት ማለት ነው። ስለዚህም ንጉስ ሆነው የኢትዮጵያ ንጉሰ ነገስት ከሆኑ በኋላ ሁለት ህገ መንግስት አውጥተዋል። በተለይ በ1931 የመጀመሪያው ህገ መንግስት እንደ አውሮፓ አቆጣጠር ማለት ነው። በአውሮፓ አቆጣጠር እያዝልኝ። ሁለተኛው ህገ መንግስት የተሻሻለው ህገ መንግስት የሚባለው በ1953 revised constitution ወይም የተከለሰው ህገ መንግስት ተብሎ ይታወቃል። ይሄ የተከለሰበት ምክንያት እንግዲህ ብዙ ምክንያቶች አሉ። አንደኛ ከሁለተኛው ዓለም ጦርነት በኋላ ብዙ በሀገር ውስጥ ለውጥ በመካሄዱ ነው። ሁለተኛው ደግሞ ያው ኤርትራ እንደምናውቀው የኢትዮጵያ አንድ አካል የነበረች ለረጅም ጊዜ ረጅም ጊዜ ማለት ይቻላል ለአንድ ለ70 ዓመት በውጭ ኃይሎች የተያዘች ነበረች እና በ United Nation ውሳኔ ወደ ኢትዮጵያ ስትቀላቀል በኤርትራ በወቅቱ የነበረው የተሻለ ህገ መንግስት ስለነበር ከኢትዮጵያ ካለው ህገ መንግስት ጋር ለማጣጣም ስለተፈለገ ህገ መንግስቱ እንዲሻሻል ተደርጓል ማለት ነው በ1953። እና እነዚህን ሁለቱ ህገ መንግስቶች መርቀቅና መዘጋጀት ተከትሎ ከፍተኛ የሆነ የህግ ምንድን ነው የሚባለው የህግ ውርሰት ወይንም ከምዕራቡ ዓለም በተለይ ከፈረንሳይ ብዙ ህጎች ተቀርተዋል ማለት ነው። ለምሳሌ ያህል በዋናነት እንኳን የሚጠቀሱ አንድ ስድስት የህግ እንትኖች አሉ። ለምሳሌ የወንጀለኛ መቅጫ ህጉ፣ የፍትሐ ብሔር ህጉ፣ የንግድ ህጉ፣ የባህር ህጉ እና ሌሎችም ወደ ስድስት ሰባት የሚጠጉ ህጎች እስካሁን ድረስ እየተጠቀምናቸው ያሉ ህጎች ከአውሮፓ በተለይ ከፈረንሳይ እየተቀዱ ናቸው ማለት ነው። እና መጀመሪያ እኔ እንደተናገርኩት የኛ አገር በቀል የሆነ የ civil code ማዘጋጀት እንችል ነበር። የ criminal code ማዘጋጀት እንችል ነበር። ምክንያቱም እኛ የራሳችን የሆነ ባህል፣ የራሳችን የሆነ የህግ ስርዓት ያለን ህዝቦች ነበር እና ይሄ እንግዲህ ጥንታዊ እንትን ነው ማለት ነው። ከዛ በኋላ የንጉሱ እንደተገረሰሱ ወይም የንጉሱ ስርዓት እንዳለፈ የደርግ መንግስት እንደመጣ የደርግ መንግስት ምንድን ነው ያደረገው? እንዳለ በንጉሱ የወጡ ህጎችን፣ ህገ መንግስቶችን suspend አደረገ። Suspend ወይንም ዘጋ፣ እንትን suspend አደረገ ወይም አገደው። አግዶ ምንድነው በአዋጅና በደንብ ነበር የደርግ መንግስት አገሪቱን ሲመራ የነበረው። ከዛ እንደ አውሮፓ አቆጣጠር በ1987 አዲስ ህገ መንግስት፣ የራሱ የሆነ ህገ መንግስት አወጣ። ያው ብዙም ሳይሰራበት የደርግ መንግስት የወደቀበት ሁኔታ ነው ያለው። ከዛ የወያኔ መንግስት፣ በህወሓት የሚመራው የወያኔ መንግስት እንደመጣ አብዛኛዎችን በንጉሱ ጊዜ ሲጠቀሙባቸው የነበሩትን ቅድም የጠቀስኳቸውን ወደ ስድስት ነው ሰባት የሚጠጉ የህጎችን እንደገና ከመዝገብ ቤት አውጥተው መጠቀም ጀምረዋል። አንዳንዶችንም በከፍተኛ ሁኔታ አሻሽለዋቸዋል ለራሳቸው በሚጠቅም መንገድ። ለምሳሌ የ family law የሚባለው የቤተሰብ ህጉ፣ የወንጀለኛ መቅጫ ህጉ አንዳንድ ማሻሻያ ተደርጎበታል። እስካሁን ድረስም እነዛ በማገልገል ላይ ይገኛሉ ማለት ነው። እና በአጭሩ እንግዲህ የሀገሪቱ የህግ ስርዓት እንደው በአጭሩ ነው፣ ብዙ ማለት ይቻላል፣ ግን በአጭሩ ይሄን ይመስላል። እንግዲህ ወንድሞቼ ደግሞ የምትጨምሩ ነገር ካለ ለእናንተ መድረኩን እለቃለሁ ማለት ነው።
እሺ፣ በጣም አመሰግናለሁ። አሁን ባለው ሁኔታ ወንድሜ አብይም ሲገልጸው እንደነበረው ከአውሮፓ የወሰድነው ህገ መንግስት፣ ከአውሮፓ ተረቆ የመጣልን ህገ መንግስት በኢትዮጵያ ውስጥ መስፈኑና በራሳችን ህገ መንግስት አሁን ወቅቱን ዘመኑን የጠበቀ የኢትዮጵያን ሁኔታ ነባራዊ ሁኔታ ያማከለ ህገ መንግስት ማርቀቅ አለመቻላችን ምን ተጽዕኖ በኢትዮጵያ ውስጥ ያመጣል ብለህ ታስባለህ? መስፍን ካለ ከራስ ግንዛቤ።
እሺ ወዳጄ፣ ተመልካቾቻችን ለቀረበው ጥያቄ thank you very much። ጥሩ መግለጫ ሰጥቷል አብይ። በህግ ታሪክ ላይ ያለኝ እውቀት በጣም ውስን ነው። በዛ ዙሪያ የውጭው ሀገር ታሪክ specifically ምን ምን damage እንዳመጣ ለመግለጽ አልችልም። ምን አይነት ችግር እንደፈጠረ በጣም እያንዳንዱን በመግለጽ አልችልም፣ ግን አጠቃላይ የሆነ ሀሳብ መስጠት እችላለሁ። ምንድን ነው፣ ፈረንጆች identity gives value ይላሉ። ምን ማለታቸው ነው? ማንነት ለአንድ ሰው ዋጋ ይሰጣል፣ ዋጋህን ይጨምራል። እና ማንነት ደግሞ የሆንከው ነው። የሆንከው ነው ማለት እኛ ኢትዮጵያ ውስጥ ነው የተፈጠርነው። ስለዚህ እውቀታችን በኢትዮጵያ ዙሪያ ቢሆን የተሻለ ማንነት ይፈጥርልናል ለራሳችን። ባወቅነው ነገር፣ በተጠቀምነው ነገር ዙሪያ። ለምሳሌ አንድን ሰው እኔ ለምሳሌ እናቴ ጋር ባለኝ ግንኙነት ማንነቴ የተሻለ ያንን ከጠበቅኩት፣ እንግዲህ እናቴን value ምሰጣት ብዙ ለእኔ ዋጋ ከፍላለች፣ ብዙ ነገር ተጠቅሜያለሁ።
ከእናቴ ጋር ያለኝ ግንኙነት የተጠቀምኳት ነገር ዋጋ ትጨምርልኛለች ለእኔ ማለት ነው። እና ያንን አይነት ዋጋ ትቼ ለምሳሌ እናቴን እናቴ አይደለሽም ብዬ ብጀምር ትልቁ ችግር የሚመጣው ራሴ ላይ ነው። ማንነትን ከመካድ ይጀምራል። ማንነትን የመካድ የሚያመጣው የራሱ ኮተት አለው። ምክንያቱም ያንን መተካት አለብህ። እናት የለኝም ስትል፣ እናቴ አይደለሽም ስትል እናት የሚሆንልህን ነገር ያ ክፍተት ይፈጠራልና ያ ክፍተት መተካት ማለት ነው። በባህልም ሲሆን አሁንና በህግም ሲሆን ኢትዮጵያዊ የሆኑ ነገሮች አሉ ለረዥም ዓመት። ምክንያቱም በኢትዮጵያ ትልቁ ዋጋ ከእግዚአብሔር ጋር ያለን ግንኙነት ነው። ትልቁ ዋጋ፣ ይቅርታ አንድ ጊዜ።
አሁን ከጠየቀው ጥያቄ ላይ
Okay።
ምንድን ነው? አዎ መስፍን እንዳለው የ identity ችግር አምጥቷል። ምክንያቱም አንተ አንድ ሀገር ወይም አንድ ህዝብ የሌሎችን የህግ ስርዓት ተቀበለ ማለት የዛን ሀገር ባህል identity ይወርሳል ማለት ነው። ስለዚህም በኢትዮጵያ ለረጅም ጊዜ ማለት ይቻላል ንጉሱ እንዳለ ኮፒ አድርገው ያን የህግ ማት ወደ ኢትዮጵያ ሲያመጡት ለረጅም ጊዜ ማለት ይቻላል እስካሁን ድረስ ማለት ነው periphery በሚባሉት በዳሩ በኢትዮጵያ ክፍል ተግባራዊ አልሆኑም ነበር ለረጅም ጊዜ። አሁን ለምሳሌ ወደ አፋር፣ ወደ ሱማሌ፣ ወደ እዚህ ገጠሩ የአማራ ክልል ብትሄድ፣ ኦሮሚያም የትም ቦታ ብትሄድ ዘመናዊውን መንግስት ያወጣውን ህግ ሳይሆን የሚጠቀም ሰው ባህላዊና ሃይማኖታዊ ህጉን ነው የሚጠቀመው። በዛ ምክንያቱም identity ውን የሚገልጽ ባለመሆኑ ማለት ነው። ማንነቱን የሚገልጽ ባለመሆኑ ማለት ነው። እና ፈረንሳዮቹም፣ ጀርመኖቹም፣ አሜሪካኖቹም ሁሉ እንግሊዞቹም ስናይ ባህላቸውን መሰረት አድርገው፣ ታሪካቸውን መሰረት አድርገው፣ ማንነታቸውን መሰረት አድርገው ነበር የህግ ስርዓታቸውን የቀረጹት ማለት ነው። እና እኔ አንዱ በኢትዮጵያ ውስጥ አንዱ ለህግ ስርዓት አለመስፈን አንዱ ምክንያት የሚመስለኝ ይኸው ነው። እና በከተሞች ብቻ ነው አሁን ካየነው የዚህ የዘመናዊ ህግ ተፈጻሚነቱ። በአብዛኛው ገጠሩና ቅድም እንደተናገርኩት ገጠሩ ላይና በዳር አካባቢ እስካሁን ድረስ ከዘመናዊ ህግ ይልቅ ባህላዊና ሃይማኖታዊ ህጎች ናቸው ተፈጻሚነት ያላቸው ማለት ነው። እና ይሄን ለመጨመር ነው። አመሰግናለሁ።
በጣም አመሰግናለሁ። መልሼ ወደ አንተ ነው የምመጣው። አሁንም የኢትዮጵያ የህግ ስርዓት መሰረታዊ ችግሮች ምንድን ናቸው ብለው ያስባሉ? እስቲ ሰፋ አድርገህ አብራራልኝ።
እንግዲህ የኢትዮጵያ አጠቃላይ የፍትህና የህግ ስርዓት ቅድም እንደተናገረው ችግሩ የሚጀምረው ከህግ አወሳሰዱ ነው ወይም ከራሳችን ከህጎቻችን ናቸው። ቅድም እንደተባለው አብዛኞቹ ህጎች ከምዕራባውያን የተቀዱ ናቸው። የ1931ዱን ህገ መንግስት ብታየው የጃፓን ህገ መንግስት ነው። ከጃፓን ህገ መንግስት በቀጥታ የተቀዳ ነው። ከዛም በኋላ ያሉት ከውጭ እንትኖች የተቀዱ ናቸው። የእኛን ሀገር ተጨባጭ ሁኔታ ያላገናዘቡ በመሆናቸው ዋጋ እያስከፈሉ ነው። እንግዲህ እነሱ ቅድም የተነጋገርንባቸው ስለሆነ እሱ ላይ ብዙም ማለት አልፈልግም። ሌላው የህጉ መሰረታዊ ችግር ነው ብዬ እኔ የማምነው ያሉት ህጎች እንኳን ተፈጻሚ አለመሆናቸው ነው፣ ወይም ያን ተፈጻሚ የሚያደርግ አካል አለመኖር ነው። በኢትዮጵያ እንደምናውቀው አንድ ህግ ይወጣል፣ የህግ ችግር የለም። በየጊዜው ህጎች ይወጣሉ። ግን ያን ህግ እንዲፈጸም የሚያደርግ እንደገና ደግሞ ያን ህዝብ ያን ህግ ተፈጻሚ ተቀብሎ የሚፈጽም አካል ብዙም አይታይ ማለት ነው። እንደውም የሚደረገው ምንድነው? ከህገ መንግስቱ ጀምሮ የተለያዩ ህጎች ይወጣሉ። ባላንጣን ተቃዋሚን መቅጫ ነው የሚደረጉት። አንዱ ምክንያት እሱ ነው። በቃ ህጎች ተፈጻሚ የሆኑ ኢትዮጵያ በጣም ብዙ ህጎች አሉ። የህግ ችግር የለም። በየጊዜው ህጎች ይወጣሉ። ግን እነዛ ህጎች ወደ መዝገብ ቤት ብቻ የሚጠራቀሙ ይመስለኛል። ሁለተኛ የህግ ስርዓቱ የገዢዎች መጠቀሚያ መሆኑ ነው አንዱ ትልቁ እንትን ማለት ነው። ያው እንደሚታወቀው የኢትዮጵያ በየጊዜው ከንጉሱ ጀምሮ በደርግም እስካሁን ድረስ ስናየው እንደውም የደርግና የንጉሱ ስርዓት ይሻላል ነው የሚባለው። እንደው በንጉሱ ጊዜም በደርግም ጊዜ እንደ ሁለቱም ፍርድ ቤት የወሰነውን ነገር ያከብራሉ። በዚህ በወያኔ ጊዜ ደግሞ ስናየው እንደውም የህግ ስርዓቱ ራሱ አንደኛ ዳኞቹ ራሳቸው ለገዢው ፓርቲ ታማኝ በመሆናቸው ብቻ ነው ሹመት የሚያገኙት፣ የትምህርት እድልም የሚያገኙት። ስለዚህ ለሆዳቸው የሚያሩ ናቸው። ስለሆነም የህግ ስርዓቱ የገዢዎች መጠቀሚያ ሆኗል። የፈለጉትን ያስራሉ፣ የፈለጉትን ይለቁበታል። ህገ መንግስቱ ባልሆነ መንገድ እየተተረጎመ ተቃዋሚ ወይም ለስርዓቱ አደጋ ነው የሚባሉትን ሰዎች መጉጃ ነው እየሆነበት ያለው ማለት ነው። ሌላው የህግ ስርዓቱ ተሽጧል። አጠቃላይ የህግ ስርዓቱ ተሸጠ ማለት አሁን በኢትዮጵያ ውስጥ ሁላችንም እንደምናውቀው ባለፉት 27 ዓመታት ገንዘብ ያለው ነው ማሸነፍ የሚችለው ማለት ነው። የህግ ስርዓቱ ተሽጧል። የህግ ስርዓቱ ውስጥ ገንዘብ ገባበት ተሸጠ ማለት ደግሞ በዛች ሀገር ላይ ስለ ህግ totally ማውራት አይቻልም ማለት ነው። ለምሳሌ በኢትዮጵያ ውስጥ ጉምሩክ የራሱ የሆነ ፍርድ ቤት አለ። የራሱ የሆነ ይሄን የጉምሩክ ስርዓትን በተመለከተ የሚዳኝበት አለ። በዛ ውስጥ የሚገቡ ዳኞች ለምሳሌ ስናያቸው 100% ማለት ይቻላል የገዢው ፓርቲ አባል የሆኑ ናቸው። እንግዲህ እንደሚታወቀው በህግ ተደንግጓል። አንድ ዳኛ የገዢው ፓርቲ አባል ሆኖ ዳኝነት መስጠት አይችልም ይላል። እንደው በውስጡ ደጋፊ እንኳን ቢሆን ለህሊናው ነው መስራት ያለበት። ይሄ ሁኔታ ግን አናየውም እና በአጠቃላይ እነዚህ መሰረታዊ ችግሮች ናቸው። አንደኛ ያሉትን ህጎች ተፈጻሚ አለማድረግ፣ ሁለተኛ የህግ ስርዓቱ የገዢዎች መጠቀሚያ መሆን፣ ሶስተኛ የህግ ስርዓቱ በሙስና መጨማለቁ፣ እነዚህ መሰረታዊ ችግሮች ናቸው እና ከዚህ በተጨማሪ የህግ አስፈጻሚው እና የጸጥታ አካላቱ አብረው አለመስራት። ለምሳሌ አንድ ዳኛ ወይም የፍርድ ቤቶች የወሰኑትን ውሳኔ የፖሊስ የጸጥታ አካሉ አያከብርም። ለምሳሌ ባለፈው እንኳን በእኛ እንኳን አሁን በቅርብ ጊዜ በልደቱ ላይ፣ እኛ የልደቱ ደጋፊዎች አይደለንም፣ ግን ፍርድ ቤት ይለቀቃል፣ የጸጥታ ኃይሉ አስሮታል። ከዛም በፊት እናውቃለን፣ በራሳቸው በኢህአዴግ ጊዜ በነሰየ፣ ከዛም በፊት በነበሩት ብዙ ብዙ እናውቃለን። በህግ ስርዓቱና በፍርድ ቤቶችና በፖሊስ መካከል ያለው እንትን ማለት ነው። እና አጠቃላይ የህግ ስርዓት አለ ብለን መናገር የማንችልበት ሁኔታ ነው ያለ። ይሄ ነው እንግዲህ አጠቃላይ እኔ እንደምለው። መስፍኔ ደግሞ የሚጨምረው ካለ።
እሺ፣ አንድ ደቂቃ ወደ አንተ ተመልሼ እመጣለሁ አብይ። አሁንም አንተ ጋር ነው የማተኩረው። ለምሳሌ ሲባል የነበረውም የምናውቀውም ደርግ ገዳይ ነው ይባላል። ደርግ በጣም ገዳይ እንደሆነ ነው። የፍርድ ቤት ሁኔታ ላይ ግን የፍርድ ሂደት ላይ በደርግ ጊዜ እንኳን የተሻለ እንደነበረ ገልጸልናል። በወያኔ ደግሞ ያው already ፍርድ ቤቱ በገንዘብ ተጨማልቆ በቤተሰብ ተጠላልፎ የወያኔ family እና የወያኔ ፓርቲ ብቻ እንደልቡ የሚሆንበት ወይ ደግሞ ተለጣፊ ተደማሪዎች፣ አሁን ተደማሪ የሚለው ቋንቋ ስለመጣ ይገልጸዋል ብዬ ስለማስብ፣ ተደማሪዎቹ ባለሀብቶች፣ እነዚህ ለእነሱ ተላላኪዎች በገንዘብ የሚገዙት ህግ ነበር የነበረው እንጂ የህግ ስርዓት የሚያስከብር አልነበረም። በደርግ ስትል ግን እና አሁን ካለው ጋር የልደቱንም አጣቅሰሃል። እንዴት ደርግ የተሻለ እንደነበር ትንሽ ገለጽ ብታደርገው ለእኛ ኢትዮጵያውያኖች በደንብ መረዳት ይሰጠናል ብዬ ስላሰብኩ ነው።
ያ እንግዲህ ያው የደርግ ስርዓት ሁላችንም እንደምናውቀው ከነስህተቶቹ መልካም ነገሮችም ሰርቶ ያለፈ ስርዓት ነው። በደርግ ጊዜ ብዙዎች ተገድለዋል። ይህን ሁላችንም እናወግዘዋለን። በቀይ ሽብርም ቀይ ሽብር ነጭ ሽብር እየተባለ ወንድሞቻችን፣ እህቶቻችን፣ አባቶቻችን፣ ወንድሞቻችን አላስፈላጊ መስዋዕትነት ከፍለው አልፈዋል። በዛ የተነሳ ያው እንደሚታወቀው በተለይ ወደ መጀመሪያዎቹ አካባቢ በሀገሪቱ ሕግ የሌለ እስከሚመስል ድረስ በጣም ሕግ ይጣስ ነበር፣ ሰው ይገደል ነበር። ያ ግን የሆነበት ዋናው ምክንያት ያው በሁለቱ በነጭ ሽብርና ቀይ ሽብር በሚለው ቡድን ምክንያት አንዱ አንዱን ለማጥቃትና ለመበቀል ሲባል ብዙ መስዋዕትነት ተከፍሏል። በዛ የተነሳ የህግ ጥሰቶች ታይተዋል። ነገር ግን በዛም የተነሳ በአብዛኛው የደርግ ታጣቂዎች ሰዎች ወደ ፍርድ ቤት ሳይሄዱ የገደሉበት ሁኔታ ነበር። ይሄም ሁላችን የምንክደው አይደለም። ነገር ግን በደርግ ጊዜ አንድ ሰው ፍርድ ቤት ቀርቦ ፍርድ ውሳኔ ካገኘ በጣም ማንም በዛ ዘመን የነበረ ሰው መናገር ይችላል። የደርግ መንግስት የፍርድ ቤትን ውሳኔ ያከብራል፣ ያከብራል። ይሄን ለማለት ነው፣ ያከብራል። Whereas ወደ ወያኔ ስርዓት ስንመጣ ወያኔ መጀመሪያ አንድ ሰው ዳኛ ሆኖ ማታ ሲገርፍ ያድራል፣ ጠዋት ዳኛ ነው የሚሆን። የዳኝነት ስርዓት ላይ ተቀምጦ፣ ችሎት ላይ ተቀምጦ ይፈርዳል። የገረፋቸውን ሰዎች ጠዋት እንደገና በዳኝነት ደግሞ እንትን ያደርጋቸዋል። ይሄ እንግዲህ የቅርብ ጊዜ ትዝታችን ነው፣ ሁላችንም የምናውቀው ሀቅ ነው ማለት ነው። Plus በዚህ ስርዓት totally ማለት ነው አንዳንድ ለህሊናቸው ያደሩ ዳኞች ቢኖሩም አብዛኛው ዳኛ ከሲቪል ሰርቪስ ለስርዓቱ ታማኝ በመሆኑ ብቻ በሲቪል ሰርቪስ የሰለጠነና የመንግስትን ፖሊሲና ስትራቴጂ እንዲሁም አብዮታዊ ዲሞክራሲ ብቻ ከችሎት ወንበር ላይ ተቀምጦ የሚያስፈጽም ነበር። ከዛም በተጨማሪ በጣም corrupt የሆነ የተጨማለቀ ነው። ለዛ ነው ህዝቡ አማራጭ ሲያጣ ራሱ ህግን ማስከበር ላይ ደርሷል። እንግዲህ ወደኋላ አንተ ልታነሳው ትችላለህ። ህዝቡ አማራጭ ሲያጣ ምንድን ነው ያደረገው? አሁን በሀገሪቱ የሚታየው ከፍተኛ የመሳሪያ ንግድ ገበያ ምን ይመስላል? አሁን ኢትዮጵያ ውስጥ የሽጉጥ የተለያዩ መሳሪያዎች ልክ እንደ አንድ የምግብ ሸቀጥ በጣም አስፈላጊ የሆኑበት ሁኔታ ነው ያለ። ለምን ይመስላል? ሰው በህግ ስርዓቱ በፍትህ ስርዓቱ ላይ እምነት አጥቷል። የሚከላከልለት የለም። ብትሄድ ገንዘብ ካለ ብቻ ነው ታሸንፍ የምትችለው። በቃ ይሄ ነው ያለው። እውነትን ይዘህ ማሸነፍ አትችልም። ስለዚህ ሰው ምንድን ነው የሚያደርገው? ህጉን በራሱ በቃ ያዘ። ያ ማለት በቃ አገሪቱ ወደ ስርዓት አልበኝነት እያመራች ነው ማለት ትችላለህ ማለት ነው። ይሄ አሁን መቆም ያለበት መሰራት ያለበት ከፍተኛ ስራ ከዚህ ላይ ነው መሰራት ያለበት። Totally የህግ ስርዓቱ ሞቷል። በደርግ ጊዜ ስናየው እንደዛ አይደለም ነበር። ደርግ እስከሚወድቅ ድረስ አይተናል። ደርግ ውሳኔዎችን ያከብራል። ቅድም እንዳልኩት ፍርድ ቤት የመቅረብ chance ካገኘህ እና ፍርድ ቤት ከወሰነ ይከበርልሃል። ግን ኢህአዴግ ፍርድ ቤት እንኳን ቀርበህ ፍርድ ቤት ህገ መንግስቱ ህጎች የሚሉት ሌላ፣ የፍትህ አካላት የሚባሉት የሚሰሩት ሌላ ነው እና ብዙ ችግሮች አሉ። እነዚህ ናቸው።
አመሰግናለሁ። በደንብ አድርገህ አብራርተህልናል። አሁን በደንብ ገብቶኛል። ህዝብ ተመልካቾቻችንም ይረዱናል ብዬ አስባለሁ። ምክንያቱም በነበረው በደርግ ስርዓት የኢህአፓ የነበረው እንቅስቃሴ ከመንግስት ጋር አንገት ለአንገት ተናንቆ ኢህአፓ የሚገላል መንግስት የሚገላል ስለነበረ ያቺን chance ተጠቅመው የነበሩት አብዮት ጥበቃም ሆነ ባለስልጣኖች የነበረውን እድል ስለከፈተላቸው ኢህአፓን በሚያጠቃ መንገድ በሚመስል ወጣቱን ይጨርሱት ነበር ነው ወያኔ። ስለዚህ ህግ ጋር የመቅረብ እድልክ የጠበበ ነው። ህግ ጋር ግን ከቀረብክ የህግ ጥላ የህግ ከለላ ካገኘህ ማንም የሚነካም ሆነ ህግን መብት የሚጥስ የለም። ህጉም ደግሞ በትክክለኛ ህግ አስከባሪ ስርዓት ነበረ ነው። አሁን
ያ መንግስትም የህግን ውሳኔ ያከብራል። ፍርድ ቤት የሰጠውን ውሳኔ ያከብራል። በአሁኑ ጊዜ የለም እንደዛ። አንተ እኮ በህግ ጥላ ውስጥ ነህ፣ ከርቼሌ ወይም ምንድን ነው ማረሚያ ቤት ሆነህ እኮ ትገረፋለህ። ስንት ነው አሁን ባለፈው ያየነው የሰብአዊና የዲሞክራሲ መብት ጥሰት በዜጎች ላይ። ሰው የዚህ ሀገር የናዚ የማደርገውን በናዚ ጊዜ ያልተደረገ ስቃይና መከራን አየ ነው። ያ ነበር እንግዲህ ፍትህ አለ የሚባልበት ሀገር ላይ ማለት ነው። እና ያ ነው የነበረው ሁኔታ።
ያ አሁንም የተሻሻለ ነገር የለም። ከድጥ ወደ ማጡ ነው። እሺ፣ የሚቀጥል መስፍኔ፣ ያለፉት 30 ዓመታት የዳኞች ሚና ህግና ስርዓትን ከማስፈጸም አኳያ እንዴት ያዩታል?
Okay፣ አመሰግናለሁ። በጣም
ላለፉት 30 ዓመት ስል የወያኔንም አሁን በዚህ 3 ዓመት ውስጥም ያለው የህጉ መበላሸትን ትክክለኛው እንዴት ነበር መሆን ያለበት ወይ ደግሞ አሁን እየሆነ ያለው እያያያዙ ይግለጹልን እስቲ።
አመሰግናለሁ። በጣም ሰፊ ጥያቄ ነው። ያው እንግዲህ ባለፉት 30 ዓመታት ያው እኛም እድሜያችንም ስለነበር experience አድርገነዋል። እንግዲህ እኔም ቢሆን አንተ ወንድሜ ማድረግም ቢሆን እንግዲህ የገፈቱ ቀማሽ ነበርን ማለት ይቻላል። ምን ያህል በሀገሪቱ ላይ ምን ያህል የፍትህ ስርዓት እንደነበር፣ ዜጎች እንዴት ሲያስተናግድ እንደነበር፣ ማን ነበር ተጠቃሚው በዚህ ፍትህ ስርዓት፣ እነማን ናቸው በዳኝነት የሚመረጡት፣ ተጠቃሚዎቹስ እነማን ናቸው የሚለው ሁሉም እንግዲህ ህዝብ ምንድን ነው የአደባባይ ሚስጥር ነው ማለት ነው። እና እንግዲህ ለማብራራት ያክል እንግዲህ የዳኞች ሹመትን በተመለከተ የዳኞች ሹመት አብዛኞቹ ከሲቪል ሰርቪስ የወጡ፣ በጣም ውስን እውቀት ያላቸው፣ በህግ አተረጓጎም ላይ በዳኝነት አሰጣጥ ላይ ውስን እውቀት ያላቸው፣ ለገዢው ፓርቲ ወይም በጊዜው ለነበረው በተለይ ለወያኔ ታማኝ የሆኑ፣ የወያኔን አብዮታዊ ዲሞክራሲን ጠንቅቀው የሚያውቁ ግን ህግና ህገ መንግስቱን ለጭራሹ የማያውቁት፣ ይሄን ብቻ ለማስፈጸም ሲቪል ሰርቪስ እንደውም ምንድነው የሚባለው፣ እንደው ይቅርታ፣ አንድ ተቋም ነው እንደ የድንጋይ መቀቀያ ነው የሚባለው።
ከዛ የሚወጡ ሰዎች ናቸው። ወጥተው እንግዲህ የዛችን ጥንታዊና ታላቅ የሆነች ሀገር የፍትህ ስርዓት እናስተዳድራለን ብለው በፍርድ ቤቶች፣ በፌዴራል፣ በክልል ፍርድ ቤቶች የምናያቸው የፍትህ አካላት በአብዛኛው ማለት ይቻላል። ይሄን ግን ስል በጣም genius የሆኑ፣ በጣም ህግ አዋቂዎች ከተለያዩ ዩኒቨርሲቲዎች አልወጡም ማለት እኔ የማውቃቸው ጓደኞች የሆኑ በጣም ጥሩ የሆኑ ልጆች አሉ። ግን እነዚያ ቦታ አልተሰጣቸውም። በህግ አተረጓጎም ላይ፣ በዳኝነት ላይ ቦታ አይሰጥህም። ምክንያቱም እነዛ ሰዎች ለህሊናቸው የሚኖሩ ናቸው። በትክክል የሀገሪቱን ህግ ተርጉመው ተፈጻሚ እንዲሆን የሚፈልጉ ናቸው። ስለዚህ እነዛ ሰዎች ምንድን ነው ያሉ? በአብዛኛው እንደውም የዳኝነትና የአቃቤ ህግነት ስራ አንፈልግም እያሉ ወጥተው በጥብቅና ስራ ነበር የሚሰሩት። ምክንያቱም ተስፋ ቆርጠዋል። እንደውም እኔ አንድ ጓደኛዬ ሲነግረኝ ምንድን ነው ያለኝ፣ ዳኞቹ በውጭ ያስጠሩና እንዴት እንዴት ነው ተጠፋፋን እኮ እንደዛ ነው የሚሉና፣ በቃ አብረን እንስራ፣ አብረን እንስራ፣ አብረን እንስራ። ያ ማለት ምንድን ነው? በቃ ያለን ደንበኛ ንገረኝ፣ አብረን እንስራ፣ ገንዘብ ያምጣ፣ በቃ እንትን እናደርግለታለን ነው። ገንዘብ ያመጣ አንተ እንግዲህ በፍትሐ ብሔር ህግ የትኛው ማስረጃ ይመዝናል የሚለው ነው። በወንጀለኛ ህግ እንድም አቃቢ ህግ በሚያገኘው የወንጀል ማስረጃ መሰረት ተጎጂ እንዲካስ ያደርጋል። እንደዛ ነው የሚደረግ። ግን በተቃራኒው ገንዘብ አምጣ ነው። ገንዘብ ካለ በማንኛውም ሁኔታ ማሸነፍ የምትችልበት ስርዓት ነበር ላለፉት 30 ዓመታት። አሁንም ተሻሽሏል እየተባለ ሰዎች ተፈተው ፍርድ ቤት ፈቷቸው ፖሊስ የሚያስርበት፣ በፖለቲካ አቋማቸው ሰዎች እስር ቤት የገቡበት፣ ለምሳሌ የአዲስ አበባ የባልደራስን አባላት ስናይ፣ እኔ by the way የባልደራስም አባልም አይደለሁም፣ ግን በሀገራቸው በፖለቲካ ተደራጅተው የመንቀሳቀስ መብት አላቸው። ሀገራቸው አይደለም እየተባሉ በማያውቁት ቋንቋ እንዲዳኙ ይደረጋሉ፣ ይታሰራሉ። I don't know እንግዲህ አሁን ግርፋት ይኑር አይኑር ከዛ ስላልሆንኩ ማወቅ አልችልም። ግን እንደሚባለው ብዙ ማስፈራሪያና ዛቻ አለ እና በአጠቃላይ የዳኞቹ እስካሁን ድረስ ያልተቀየረ ነገር ለገዢው ፓርቲ፣ ለገዢው ቡድን ታማኝ የሆኑ ሰዎች ናቸው በፍርድ ወንበር ላይ፣ በችሎት ላይ የሚቀመጡ። ያ ማለት ህግን administer ያደርጋሉ ወይም ህግን በትክክል ይተረጉማሉ ብሎ መናገር በጣም ለእኔ ይከብደኛል ማለት ነው። ሁለተኛ በህግ ስርዓት ውስጥ ከፍተኛ ቦታ የሚሰጠው የህሊና ጉዳይ ነው። ዳኞች ስለ ህሊናቸው መፍረድ አለባቸው። ህሊናቸው ነው ዋና ነገር። ያ ማለት ምንድነው? ህጉን ያውቃሉ። እነሱ የሚፈልጉት ነገር አለ፣ ህጉ የሚለው ነገር አለ። ስለዚህ ህሊናቸው ወሳኝ ነገር ነው ማለት ነው። ህጉን ከህሊናቸው ጋር አጣጥመው የመፍረድ ግዴታ አለባቸው ማለት ነው። ግን አሁን ባለፉት 30 ዓመታት ያየናቸው ቅድም ለመግለጽ እንደተሞከረው ማታ ገራፊዎች ናቸው፣ ቀን ዳኞች ናቸው። ከነዚህ ሰዎች ውስጥ እንዴት ህሊና ትጠብቃለህ? ከነዚህ ሰዎች እንዴት ፍትህን ትጠብቃለህ? እነዚህ ሰዎች እንዴት ይችን ታላቅ ሀገር የፍትህ ስርዓት ያስተዳድራሉ ብለህ ትጠብቃለህ? እኔ በእግዚአብሔር ቸርነት ነው ያቺ ሀገር ያለች ብዬ ነው እንጂ የምገምተው ህግ ስርዓቱና ሰው ለሃይማኖታዊ ለባህላዊ ህጎች ተገዥ ስለሆነ እንጂ ይሄ እንደ ህጉማ ቢሆን የለንም፣ ቆይተናል። ከ30 ዓመት በፊት የለችም ይቺ ሀገር። ምክንያቱም ህግና ስርዓት የለም። ህጉ በባህላዊና በሃይማኖታዊ ህጎች የታሰረ በመሆኑ ማለት ነው። ሌላው አብዛኞቹ ዳኞች ማለት ይቻላል በሙስና የተጨማለቁ ናቸው። አንድ መንግስት ሰራተኛ በአሁኑ ጊዜ ቤት ሊኖረው አይችልም። ምክንያቱም ወይ በውርስ ያገኘው ወይም በሎተሪ በዕጣ ያገኘው ካልሆነ ቤት ሊሰራ አይችልም። እስኪ በወያኔ ጊዜ የተሾሙ ዳኞች፣ በተለይ የገዢው የ TPLF አባል የሆኑ ሰዎች ቤት የሌለው እስኪ ንገረኝ፣ ቢዝነስ የሌለው ንገረኝ፣ ህንፃ የሌለው ንገረኝ። ዳኛ normal የመንግስት ሰራተኛ ነው። ልጁን ውጭ የማያስተምር ንገረኝ። የለም። ይሄ አገሪቱ cost ተደርጋ አገሪቱን ውርርድ ላይ በማቅረብ የህግ ስርዓቱን አደጋ ላይ በመጣል የተሰበሰበ ገንዘብ ነው እና በአጠቃላይ በሙስና በጣም የተጨማለቁ ሰዎች ናቸው። እና እነዚህ ሰዎች ላይ እኔ ፍትህ አልጠብቅም። እና አጠቃላይ የፍትህ ስርዓቱ እንደገና restructure መደረግ አለበት። ሌላው ደግሞ ፈሪዎች ናቸው አብዛኞቹ እኔ እንደሚመስለኝ፣ በቃ እንትኗቸው እውቀቱም ስለሌላቸው የህግ ትርጉም አይችሉም። ፈሪዎች ናቸው። ህጉ ተግባራዊ እንዲሆን አይፈልጉም። ምክንያቱም ህጉ ተግባራዊ ከሆነ ተጠያቂ በቀጥታም በተዘዋዋሪም እነሱ ናቸው። ስለዚህ ህጉ እንዲተረጎም ፍላጎት የላቸውም፣ አቅሙም የላቸውም፣ እውቀቱም የላቸውም ማለት ነው። እና ባለፉ 30 ዓመታት ዳኞች፣ ጥሩ ጥሩ ዳኞች እውቀት ያላቸው አንዳንድ ቢኖሩም በአብዛኛው ማለት ይቻላል ሆዳደሮች ነበሩ ማለት ይቻላል ማለት ነው። ምክንያቱም ህዝቡን አልተከላከሉትም። ፍትህ ስርዓቱ ልዕልና እንዲያገኝ አልሰሩም። ስለዚህ አሁንም ሪፎርም መጣ ከተባለ ጀምሮ የምናየው ያ ነገር የቀጠለበት ሁኔታ ነው ያለ። የህግ ሪፎርም እየተደረገ ነው ይባላል። በተጨባጭ አሁን እንግዲህ ጊዜ ሊወስድ ይችላል of course፣ ግን ፍርድ ቤቶች ላይ ብዙም ለውጥ አይታይም። ህዝቡ አሁንም እያለቀሰ ነው። በተለይ ገጠሩ አሁን የሚጠቀመው የባህላዊና ሃይማኖታዊ ህጎችን ነው እንጂ ይህን ዘመናዊ ህጉን ተስፋ ቆርጦ ትቶታል። ከጥንትም ጀምሮ አያውቀውምም አይጠቀመውም። እና ይሄ ነው ያለው ሁኔታ ባለፉት 30 ዓመታት በእኔ ግንዛቤ ማለት ነው።
አመሰግናለሁ። እሺ፣ ቀደም ስትገልጽልን የህግ የበላይነትና ህግን የሚያስከብር የሚያምኑበት ህዝባችን የሚያምነው ስርዓት ስለሌለ ሁሉም መሳሪያ በህገ ወጥ መንገድ መግዛት፣ መሳሪያ መታጠቅ፣ አንዱ አንዱን በጥንቃቄ ባለመተማመን እንድንታይ መደረግ የመሳሰሉት ችግሮች የመጡት በህግ ውስጥ ችግር ነው። እና የህግ የበላይነት ወይም ፍትህ እንዲሰፍን ከባለድርሻ አካላት ምን ይጠበቃል? ለምሳሌ የባለድርሻ አካላት ሲባል እነማን ናቸው?
እንግዲህ ከመጨረሻው ጥያቄ ልነሳ። የባለድርሻ አካላቶች ማን ናቸው? አንደኛ ህዝቡ ነው። አንደኛ የባለድርሻ አካላት ህዝቡ ነው ራሱ አንዱ ህዝቡ ነው። ሌላ ፍርድ ቤቶች ናቸው። የጸጥታ አካሎች ፖሊስን ጨምሮ፣ የደህንነት ተቋማት ጨምሮ፣ የተለያዩ የመንግስት ኦርጋን፣ የሲቪል ማህበራት፣ መያድ ድርጅቶችን ጨምሮ ሁሉም ድርሻ አላቸው በፍትህ ስርዓት አተረጓጎምና አተገባበር ላይ ማለት ነው። እና እነዚህ የባለድርሻ አካላቶች ናቸው፣ ህዝቡን ጨምሮ ማለት እያንዳንዳችን በግለሰብ ደረጃ እያንዳንዳችን በአገራችን ላይ ትክክለኛ ፍትህ እንዲሰፍን ምን ማድረግ አለብን? ያ ማለት ባለድርሻ ነን ማለት ነው። እና የተለያዩ ድርጅቶችም አሉ፣ የመንግስት የተለያዩ ኦርጋኖችም አሉ። የመንግስት አጠቃላይ አንድ መንግስት መንግስት ነው የሚባለው ሶስት አካላቶች አሉ። ለምሳሌ ህግ አውጪው አለ፣ ፓርላመንቱ አለ፣ ህግ አስፈጻሚው አለ፣ በጠቅላይ ሚኒስትር የሚመራው ህግ ተርጓሚ ደግሞ ፍርድ ቤቶች አሉ። ከዛም በተጨማሪ አራተኛ የመንግስት አይን የሚባለው ሚዲያ አለ። እንግዲህ ሚዲያ የእናንተን ሚዲያ ጨምሮ ኃላፊነት አለበት፣ ባለድርሻ ነው ማለት ነው። ሚዲያ ሁሉም ሚዲያዎች ማለት ነው በትክክል በዛች ሀገር ላይ ሰብአዊና ዲሞክራሲ መብት እንዲከበር የበኩላቸውን አስተዋጽኦ ማድረግ አለባቸው ባለድርሻ አካላቶች ማለት ነው። ያን ካረጉ ብቻ ሁላችን አብረን በአንድ ህግ ስለወጣ ብቻ በአንድ ሀገር ላይ ሰላምና ዲሞክራሲ ፍትህ ሊሰፍን አይችልም። ባለድርሻ አካላቶች aggressively መሳተፍ መቻል አለባቸው። ከላይ የጠቀስኳቸው ማለት ነው። ሌላው የህግ የበላይነት እንዲሰፍን ምን መስራት አለበት? አንደኛ በመጀመሪያ ማለት ነው፣ በመጀመሪያ ቁልፉ ነገር ከላይ ለመግለጽ እንደሞከርኩት አንድ መንግስት ሶስት ዋና አካላቶች አሉት። ህግ አውጭ አለ፣ ፓርላማ የሚባለው ነው እኛ ወይም የህዝብ ተወካዮች ምክር ቤት የሚባለው። ሁለተኛው ደግሞ ህግ አስፈጻሚው በጠቅላይ ሚኒስትሩ የሚመራው ነው። ሶስተኛው ደግሞ ህግ ተርጓሚው ፍርድ ቤቶች ተቀናጅተው መስራት አለባቸው። ተቀናጅተው ሲሰሩ ደግሞ በዚህ መካከል check and balance መኖር መቻል አለበት። ይሄ check and balance በትክክል ተዘርግቶ ተግባራዊ መሆን አለበት ማለት ነው። በእኛ ሀገር ስንመጣ በአብዛኛው ማለት ይቻላል ስራ አስፈጻሚው ነው የበላይነት ያለው ማለት ነው። ስራ አስፈጻሚው እንዳለ ተቆጣጥሮ እንደውም ፓርላማው በመሰረቱ ፓርላማው ነው የአገሪቱ ከፍተኛ የስልጣን ባለቤት መሆን ያለበት ፓርላማው ነው። ፓርላማውን ግን በጠቅላይ ሚኒስትሩ የሚመራው የስራ አስፈጻሚ ክፍል ወይም branch የሚባል ወይም ክንፍ የሚባለው ይቆጣጠራል። በነመለስ ጊዜ ብትል አሁን ብትል ጠቅላይ ሚኒስትሩ እንደፈለገ ነው የሚያሾራቸው።
የኢትዮጵያውያን ድምፅ ህዝቡ ከገባበት ከዘረኝነት መከራ ለማላቀቅ ሆኖ ህዝቡ መብቱን እንዲያውቅ የሚረዳ አቅጣጫ ጠቋሚ ሚዲያ በመሆኑም ከእናንተ አስተያየት በቀር ጉዞ የለምና ሀሳብ አስተያየታችሁን በመለገስ የጉዟችንን መንገድ ትሆኑ ዘንድ በትህትና እንጠይቃለን። የኢትዮጵያውያን ድምፅ።